አርእስተ ዜና። ዶክተር ደብረጽዮን ወደ አየርላንድ ሄደው ጥገኝነት ለመጠየቅ ሲዘጋጁ ተደርሶባቸው ከሀገር እንዳይወጡ ታገዱ። በቅርቡ ጠፍቷል ከተባለው 13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነቱ ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እየተወራረደ መሆኑም ተሰምቷል። በትግራይ ክልል ከ500 በላይ የሚሆኑ ትምህርት ቤቶች አሁንም ለወታደር ካምፕነት እያገለገሉ መሆኑን ክልሉ አስታወቀ። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል እንግዶች እስከ 40% የሚደርስ ቅናሽ ያደርጋሉ ተባለ። በምስራቅ ሸዋ ሀገረ ስብከት ስምንት ሰዎች በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ ኃይሎች በግፍ መገደላቸው ተሰማ። ከውጭ እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ወደ ሀገሯ እንዳይገቡ አገደች። ጤና ይስጥልን ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና እነሆ ጀመረ። በዜና ትንታኔያችን ጥሪቱ የኢፈርት ነው የተባለ ከ13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነቱ ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉ ተሰምቷል። 10 ቢሊዮን ዶላሩን ደግሞ ከህወሓት የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወይም ሞንጆሪኖ ጋር ግንኙነት እንዳላቸው የሚነገርላቸው ሀዴ ሊባኖስ ይዘውት ወደ እንግሊዝ ሄደዋል ተብሏል። ይህንና ከዚህ ጋር የተያያዙ እውነቶችን ለመሸፋፈን ከፍተኛ ጥረት ሲያደርጉ የነበሩት ዶክተር ደብረጽዮን መቀሌና አካባቢው ላይ ግርግር ሲፈጥሩ፣ ጌታቸው ረዳ በበኩላቸው ህጋዊና ትክክለኛውን 14ተኛውን ጉባኤ ለማካሄድ እየተዘጋጀን ነው ይላሉ። የማታ ማታ ግን ዶክተር ደብረጽዮን አየርላንድ ለመግባት አቅደው ምን ይዘው እንደሚሄዱ ሲመርጡና ሲያስቡ ቆዩ። ሌላው ቢቀር እንደ ባለፈው ሰሞን እንኳን ጌታቸው ረዳ መስከረም 20 ለሰጧቸው ማስጠንቀቂያ መልስ የመመለሻ ጊዜ አጥተው ነበር። በዚህ ዙሪያ በስፋት የምንመለከተውን ዘገባ ወደ እናንተ እናደርሳለን። ቀድመን ከነገርናቸው አርዕስተ ዜናና ሌሎች አጫጭር መረጃዎች በተጨማሪ በአሜሪካ አርካንሳስ ግዛት የሚኖሩት ዳሪያን አርባንና ሻሌን አህላርስ በቅርቡ ነበር የወንድ ልጅ ወላጅ የሆኑት። ወላጆቹ የ21ና የ20 ዓመት ዕድሜ ያላቸው ናቸው። ወልደው መሳም ለቁም ነገር ያድርስልህ አስብለው በዘመድ ወዳጅ በማስመረቅ ፈንታ የወለዱትን ወንድ ልጅ ከነቃጭሉ በ2 ወር ዕድሜ በ1,000 ዶላር ለመሸጥ ተስማሙ። በስምምነት ውሎ ላይ ሕፃኑን መልሶ ለማግኘት አንሞክርም ሲሉ ግዴታ ገብተው ነበር። ግን የፖሊስ እግረ ሙቅ ገንዘብ ሆኗቸዋል። ዘይገርም ያሰኘን ሌላ የአገር ቤት መረጃም አለን። እዚሁ እኛ ሀገር አህያ ሰርቆ ቤቱ እንዲጠፋው ሳምንታት አቆይቶ ለመሸጥ ገበያ ይዞት የወጣው ሌባ አህያው የቀድሞ አሳዳሪዎቹ ቤት ሲደርስ ሮጦ በመግባት አልወጣም በማለቱ የሰረቀው ሰው የፖሊስ ሲሳይ ሆኗል። ሌባው ያላሰበውን አህያው አስቦ መትረፉ ብዙዎችን አነጋግሯል። ይህም ሰዓቱን ጠብቆ ወደ እናንተ ይደርሳል። ከዜናው ጋር ኢዮብ ደመቀ ነኝ። እስከ ዜና ወጃችን መጨረሻ ድረስ አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር ውስጥ ካሉ የዲያስፖራ አባላት የተሰበሰቡ አጀንዳዎችን ከአዲስ አበባ የዲያስፖራ ማህበር ተረከበ። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ በሀገራችን መሰረታዊ በሆኑ ጉዳዮች ላይ በተለያዩ የሀሳብ መሪዎች መካከል ያሉ ልዩነቶችን በሰለጠነ መልኩ በምክክር ለመፍታትና ሀገራዊ መግባባት ለመፍጠር ኮሚሽኑ ሰፊ ስራ እየሰራ ነው ሲሉ አስረድተዋል። ኮሚሽኑ በተለያዩ ጊዜያት በአፍሪካ፣ በመካከለኛው ምስራቅ፣ በአውሮፓ፣ በእስያ፣ በአውስትራሊያ፣ በካናዳና በሰሜን አሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተከታታይነት ያለው የበይነመረብ ውይይት ሲያደርግ መቆየቱን የጠቆሙት ኮሚሽነሩ በሀገራችን የሚስተዋሉ ችግሮችን በምክክር ለመፍታት ኮሚሽኑ በሚያከናውናቸው ተግባራት የዲያስፖራ ማህበረሰብ አጀንዳውን በመስጠት በንቃት እንዲሳተፍም ጥሪ አቅርበዋል። ኮሚሽኑ በዚህ መድረክ በአርቲስት ዘለቀ ገሰሰ ኑ እንመካከር በሚል ርዕስ የተዘጋጀውን የምክክር ቪዲዮ ክሊፕም የተረከበ ሲሆን ሌሎች የኪነ ጥበብ ባለሙያዎችም ለምክክሩ መሳካት በሙያቸው የበኩላቸውን አስተዋጽኦ እንዲያበረክቱ ጥሪ መቅረቡን ከኢትዮጵያ ሀገራዊ ምክክር ኮሚሽን የተገኘው መረጃ ያመለክታል። ባለፈው የመስከረም 16 2017 ሃርመኒ ዜና እወጃችን ላይ የሕክምና ባለሙያዎችን ጨምሮ የሰባት ሰዎችን ሕይወት የቀጠፈው አደጋ በባሮ ወንዝ ጊዜያዊ ድልድይን ሰብሮ በመግባቱ ምክንያት እንደሆነ መረጃውን አካፍለናችሁ ነበር። ወደ ባሮ ወንዝ ገብቶ ሕይወታቸውን ካጡት ሰዎች መካከል ይህ ዘገባ እስከተጠናቀረበት ጊዜ ድረስ አንድ ሰው አስከሬን ብቻ መገኘቱ ተነግሯል። የባሮ ወንዝ በመሙላቱ በአምቡላንስ አደጋ ሕይወታቸውን ያጡ ሰባት ሰዎችን አስከሬን የመፈለጉን ስራ አስቸጋሪ ማድረጉ ተገልጧል። በጋምቤላ ክልል በኑዌር ብሔረሰብ ዞን ጂካ ወረዳ መስከረም 15 ቀን 2017 ምሽት 1 ሰዓት አካባቢ በደረሰ የመኪና አደጋ የሰባት ሰዎች ሕይወት ማለፉ ይታወሳል። አደጋ የደረሰው ከጋምቤላ ከተማ ወደ ኑዌር ብሔረሰብ ዞን በመጓዝ የነበረ አምቡላንስ በጂካ ወረዳ የባሮ ወንዝ ጊዜያዊ ድልድይን ጥሶ በወንዝ ውስጥ ገብቶ ስለመሆኑ ተዘግቦ ነበር። በክልሉ ኑዌር ዞን የሚገኘው ኒንያንግ መጀመሪያ ደረጃ ሆስፒታል ሰራተኞች የሆኑት ሰባት ሰዎች በጉዞ ላይ በነበሩበት ሰዓት ሰምጠው ሕይወታቸው ያለፈ ሲሆን ከሟቾች ውስጥ እስካሁን የአንድ ሰው አስከሬን ብቻ መገኘቱን የሆስፒታሉ የሕዝብ ግንኙነት ባለሙያ አቶ ኬክ ሪያን ኬር ገልጸዋል። በወንዙ መሙላት አምቡላንስ ውስጥ የነበሩ የሆስፒታል ሰራተኞች እስካሁን ከወንዝ ውስጥ ማውጣት አለመቻሉን የገለጹት የህዝብ ግንኙነት ባለሙያው ሁኔታው የከፋ ነው ሲሉም ተናግረዋል። አምቡላንሱ ከጋምቤላ ከተማ መነሻውን ያደረገ ሲሆን ላሬና ኑዌርን የሚያገናኘው ድልድይ አቅራቢያ ወንዝ ውስጥ መግባቱን ነው የገለጹት። በአሁን ሰዓት ምንም አይነት ዝናብ የሌለ ቢሆንም ባሮ ወንዝ በመሙላቱ ከፍተኛ ችግር ላይ መውደቃቸውንም የህዝብ ግንኙነት ባለሙያው ጨምረው ተናግረዋል። የክልሉ እንዲሁም ከፌዴራል የመጡ አካላት የተለያየ ጥረት ቢያደርጉም አምቡላንሱን ለማውጣት እንዲሁም ሟቾቹን ለማግኘት አልቻልንም ሲሉ ለአሃዱ ነግረውታል። ዶክተር ደብረጽዮን ገብረ ሚካኤል ከሀገር እንዳይወጡ ተከለከሉ። ደብረጽዮን ወደ አየርላንድ ሄደው ጥገኝነት ለመጠየቅ ሲዘጋጁ እንደነበረ ተደርሶባቸው ነው ከሀገር እንዳይወጡ እግድ የተላለፈባቸው ሲል ዘ ጆርናሊስት ዘግቧል። ዶክተር ደብረጽዮን በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ በትግራይ ህዝብ ባለቤትነት የተመዘገበው የኢፈርት ሀብት የኦዲት ምርመራ ሲደረግበት 13 ቢሊዮን ዶላር ጉድለት መገኘቱ በመረጋገጡ ከተጠያቂነት ለመሸሽ ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸውን ዘ ጆርናሊስት ሰምቻለሁ ብሏል። ህወሓት ወደ ትግራይ ተሰባስቦ ሲገባ በድርጅቱ ውስጥ ከፍተኛ ውዝግብ ሲነሳበት የነበረው አንዱ ጉዳይ የኤፈርት ሀብት ብክነት እንደነበር አስታውሷል። የኤፈርት ገንዘብ በአውሮፓና አሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበርም ተመልክቷል። የተቋሙ ገንዘብ ምንም እንኳን ኦዲት የሚደረግ ቢሆንም ለዘረፋ የተጋለጠ እንደነበር የሚገልጹት አካላት አሉ። በአገር ውስጥ የኤፈርት ኃላፊ መሆናቸው የሚታወቀው ኃይሌ ሊባኖስ የተባሉ ሰው ሲሆኑ በውጭ ሀገራት የተከማቸውን ከፍተኛ ገንዘብ የሚያንቀሳቅሱት ደግሞ ከፍስሐ ማንጁስ ጋር ተባብረው ነው መባሉም በዘገባው ተጠቅሷል። በቅርቡ ጠፍቷል ከተባለው 13 ቢሊዮን ዶላር ውስጥ 3 ቢሊዮኑ በጦርነቱ ወቅት መሳሪያ ከውጭ ሀገራት ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉን ምንጮች አትተዋል። 10 ቢሊዮን ዶላሩን ደግሞ ህወሓት ጽሕፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ሞንጀሪኖ ጋር የፍቅር ግንኙነት አላቸው ተብለው የሚባሉት ኃይሌ ሊባኖስ ይዘውት ወደ እንግሊዝ መሰወራቸውን ምንጮቼ አረጋግጠውልኛል ብሏል ዘ ጆርናሊስት። ዶክተር አሸብር ወልደ ጊዮርጊስ የፍርድ ቤት እግድ በመጣስ ሌላ ክስ እንደቀረበባቸውና በኦሎምፒክ ኮሚቴ ላይ የተጣለው እግድ እንዲጸና መወሰኑ ተሰማ። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ አዲስ ክስ የቀረበባቸው የኦሎምፒክ ኮሚቴ ባንክ ሂሳቦች እንዳይንቀሳቀሱ በፍርድ ቤት የተጣለውን እግድ በመጣሳቸው መሆኑ ታውቋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎትና አትሌት ሻለቃ ኃይሌ ገብረስላሴ የክስ አቤቱታ ከትናንት በስቲያ ማክሰኞ መስከረም 21 ቀን 2017 ዓ ም ተመልክቶ ትዕዛዝ ሰጥቶበታል። በእነ ኃይሌ ገብረስላሴ የቀረበው ክስም ይግባኝ ሰሚ ችሎቱ መስከረም 8 ቀን 2017 ዓ ም በኦሎምፒክ ኮሚቴ የባንክ ሂሳብ እንዳይንቀሳቀስ እግድ መሰጠቱ እየታወቀ ሁለተኛ መልስ ሰጪ ዶክተር አሸብር ወልደ ጊዮርጊስ እግድ በተሰጠበት በማግስቱ መስከረም 9 ቀን በአዲስ አበባ ማሪዮት ሆቴል ለሚዲያ አካላትና እሸልማቸዋለሁ ላሏቸው አካላት ጥሪ አድርገው ከታገደው ገንዘብ ላይ በሚሊዮኖች የሚቆጠር ገንዘብ በአደባባይ ሲሸልሙ ውለዋል የሚል ነበር። ከዚህ ባለፈ ዶክተር አሸብር ባዘጋጁት የሽልማት ፕሮግራም ላይ ባደረጉት ንግግር ምንም እንኳን ሽልማት እንዳንሰጥ በእነ ኃይሌ ገብረስላሴ ታገድን ቢሆንም እኛ ግን ሽልማቱን እንሰጣለን በማለት የተለያዩ መገናኛ ብዙሃን ባሉበት መናገራቸውን የቀረበው ክስ ያስረዳል። በመሆኑም ሆነ ብለው በአደባባይ ፍርድ ቤቱን ትዕዛዝ ባለማክበር የፈጸሙትን የእግድ ጥሰት ፍርድ ቤቱ አጣርቶ በወንጀል ሕግ አንቀጽ 443 መሰረት እርምጃ እንዲወስድ በአክብሮት እናመለክታለን ሲሉ ከሳሾች እና አትሌት ሻለቃ ኃይሌ ገብረስላሴ አራት ሰዎች ጠይቀዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት በእነ አትሌት ኃይሌ ገብረስላሴ የቀረበውን የእግድ ጥሰት አቤቱታና እነ ዶክተር አሸብር ወልደ ጊዮርጊስ በጽሑፍ የሰጡትን ምላሽ ተመልክቶ መስከረም 21 ቀን 2017 ዓ ም ትእዛዝ ሰጥቷል። ችሎቱ በሰጠው ትዕዛዝም እግዱ መጣስ አለመጣሱን አስመልክቶ የቀረበው ክርክር መደበኛው የችሎት ጊዜ ሲጀመር በመደበኛው ችሎት የሚታይ ይሆናል በማለት ትዕዛዝ የሰጠ ሲሆን የመደበኛ ክርክሩን ቅሬታ ለመስማት ለጥቅምት 1 ቀን 2017 ዓ ም ቀጠሮ መስጠቱ ታውቋል። ከዚሁ አቤቱታ ጋር ተያይዞ ለችሎቱ የቀረበው ሌላው ጉዳይ የኦሎምፒክ ኮሚቴ ባንክ ሂሳብና የኦሎምፒክ ኮሚቴ ያካሄደው ምርጫ ታግዶ መቆየት አለበት ወይስ የለበትም የሚል ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት የሁለቱን አካላት ክርክር ከተመለከተ በኋላ የመጀመሪያ ደረጃ ፍርድ ቤት ቀደም ሲል የሰጠውን እግድ ያነሳበት አግባብ ስህተት በመሆኑ ሊታረም ይገባል አይገባም የሚለው ክርክር በመደበኛው የችሎት ጊዜ ታይቶ እልባት እንደሚያገኝ ገልጿል።
ይህ የይግባኝ ክርክር እልባት እስኪያገኝ ድረስም የተሰጠው እግድ ትዕዛዝ ጸንቶ እንዲቆይ ትዕዛዝ አስተላልፏል። የኢትዮጵያ ዲያስፖራዎች ሳምንት በገና በዓል ሰሞን በአዲስ አበባ ቀጥሎም በካናዳ ቶሮንቶ ሊካሄድ መሆኑ ተሰማ። የኢትዮጵያ ዲያስፖራዎች ማህበር ስራ አስኪያጅ አቶ ቃላብ ግርማ በመላው ዓለም የሚገኙ ትውልደ ኢትዮጵያውያን በሀገራቸው እውቀታቸውን፣ ጉልበታቸውንና ገንዘባቸውን ፈሰስ እንዲያደርጉ ታስቦ ነው ይህ መርሃ ግብር እየተቀረጸው ብለዋል። አቶ ቃላብ እንዲህ አይነት ክንውኖች በዲያስፖራዎች ዘንድ መነቃቃት እንዲፈጠር ታልሞ ነው የተዘጋጀው። በዲያስፖራው ሳምንት የኤግዚቢሽን፣ ሲምፖዚየም፣ የእራት ግብዣና የዲያስፖራዎች ሩጫ መዘጋጀቱን ተናግረዋል። የኢትዮጵያ ዲያስፖራዎች ማህበር ምክትል ስራ አስኪያጅ አቶ ደመቀ ነጋሳ በበኩላቸው በሌሎች ሀገራት ትላልቅ ስራዎችን የሰሩት ዲያስፖራዎች ናቸው ብለዋል። በእኛም ሀገር ያሉ ዲያስፖራዎች ከፖለቲካ እንቅስቃሴ ወጥተው ለሀገር ልማት እንዲረባረቡ ለማድረግ ያስችላሉ ያሉ ሲሆን፣ በሀገራችን ከ5,000 በላይ በልማት ላይ መሰማራታቸውንና አሁንም ሌሎችም ወደ ሀገራቸው መጥተው ኢንቨስት እንዲያደርጉ በእንቅስቃሴው ላይ እንቅፋት ሊሆኑበት በሚችለው የፖሊሲና የአሰራር ማነቆችን ለመፍታትም እንዲሁም ከሚመለከታቸው አካላት ድጋፍ የሚያገኝበትን ሂደት ለመፍጠር በመስራት ላይ እንገኛለን ብለዋል። በአዲስ አበባ የሚገኙ ሆቴሎች ለኢሬቻ በዓል እንግዶች እስከ 40% የሚደርስ ቅናሽ ሊያደርጉ መሆኑና ቅናሹ ግን በግዴታ መልክ የቀረበ አይደለም መባሉ ተዘገበ። ከነገ በስቲያ ቅዳሜ በአዲስ አበባ የሚከበረውን ዓመታዊውን የኢሬቻ በዓል ለሚታደሙ እንግዶች በከተማይቱ የሚገኙ ሆቴሎች እስከ 40% የሚደርስ ቅናሽ ያደርጋሉ። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ለበዓሉ ቅናሽ የሚያደርጉ ሆቴሎች ዝርዝር እንዲገለጽለት ባለፈው ሳምንት 170 ሆቴሎችን በአባልነት ለያዘው የአዲስ አበባ ሆቴል ባለ ንብረቶች ማህበር ጥያቄ ማቅረቡን የማህበሩ ፕሬዚደንት ወይዘሮ አስቴር ሰለሞን ተናግረዋል። ይህንን ተከትሎ ማህበሩ ለአባላቱ ለኢሬቻ በዓል ቅናሽ እንዲያደርጉ መልእክት ማስተላለፉንና በበዓላት ወቅት ወደ ሀገር ውስጥ የሚገቡ እንግዶችን ታሳቢ በማድረግ ሆቴሎች ቅናሽ ማድረጋቸው የተለመደ መሆኑን ወይዘሮ አስቴር አስረድተዋል። ለኢሬቻ በዓል የታቀደው ቅናሽም እንደ ግዴታ የቀረበ አለመሆኑን ያብራሩት ወይዘሮ አስቴር ማህበሩ ያቀረበውን ጥያቄ ተከትሎ የተወሰኑ ሆቴሎች ቅናሹን በፓኬጅ ማዘጋጀታቸውን ማስታወቃቸውንም አክለዋል። ዘገባው የኢትዮጵያ ኢንሳይደር ነው። በጅቡቲ 310 ስደተኞችን አሳፍረው የነበሩ ሁለት ጀልባዎች ሰጥመው የ45 ስደተኞች ሕይወት አለፈ። በጅቡቲ ባህር ዳርቻ ፍልሰተኞችን አሳፍረው የነበሩ ሁለት ጀልባዎች ሰጥመው ቢያንስ 45 ሰዎች ሲሞቱ ብዙዎቹ መጥፋታቸው ተገልጸዋል። 310 ስደተኞችን አሳፍረው ከየመን የተነሱት ሁለቱ ጀልባዎች በደቡብ ምዕራብ ጅቡቲ የባህር ዳርቻ ከደረሱ በኋላ መስጠማቸውን ዓለም አቀፉ የስደተኞች ድርጅት አስታውቋል። በድርጅቱ ድጋፍ ከሰኞ ጀምሮ በተከናወነ የፍለጋ ስራም በሕይወት የተረፉ 115 ሰዎችን ማዳን መቻሉን የጅቡቲ የባህር ጠረፍ ጠባቂ ገልጸዋል። ከፍልሰተኞቹ መካከል እስካሁን ድረስ 61 የሚሆኑት የደረሱበት አለመታወቁን የገለጹት የጠረፍ ጠባቂው ፍለጋው በተጠናከረ ሁኔታ መቀጠሉን ጠቅሰዋል። ጀልባዎቹ የሰጠሙት በጅቡቲ ሰሜናዊ ምዕራብ ሆር አንጋር ክልል አቅራቢያ ካለ የባህር ዳርቻ በ150 ሜትር ርቀት ላይ መሆኑን የጠረፍ ጠባቂው ተናግረዋል። በቅርቡ የንብ ባንክ ፕሬዝደንት ሆነው ተሹመው የነበሩት ዶክተር እመቤት መለሰ የኢትዮጵያ ልማት ባንክ ፕሬዝደንት ሆነው መሾማቸው ተሰምቷል። የገንዘብ ሚኒስትር መስከረም 20 ቀን 2017 ዓ ም በጻፈውና ለካፒታል በላከው ደብዳቤ ላይ እንደተገለጸው ዶክተር እመቤት ከጥቅምት 1 ቀን 2017 ዓ ም አንስቶ ፕሬዝደንት ሆነው መሾማቸውን አሳውቋል። ዶክተር እመቤት የልማት ባንክ ፕሬዝዳንት ከመሆናቸው በፊት የኢትዮጵያ ንግድ ባንክ ስትራቴጂ ፕላኒንግ እና ትራንስፎርሜሽን ምክትል ፕሬዝደንት ሆነው ማገልገላቸው ይታወቃል። የልማት ባንኩን ባለፉት 4 ዓመታት በፕሬዝደንትነት ሲመሩ የነበሩት ዶክተር ዮሐንስ አያሌው በግል ምክንያት ከኃላፊነታቸው መልቀቃቸውን ካስታወቁ በኋላ የአማራ ባንክ ዋና ስራ አስፈጻሚ ሆነው በቅርቡ መሾማቸው ይታወሳል። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ ስምንት ሰዎች በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገለጸ። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 ቀን 2017 ዓ.ም ሌሊት ከየቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርገዋቸዋል። በቦታው የደረሰው የኢፌዴሪ ሀገር መከላከያ ሰራዊት አስከሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን ያሳረፋቸው መሆኑና የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያን በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ መሆኑን፣ ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት ጠይቀዋል።
የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑ ተገልጿል። ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ ይገኛሉ። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎችም እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርኅራኄ የሚፈጽሙትን መቃወም፣ ድርጊቱን ማውገዝ የሚገባ ሲሆን የምስራቅ ሸዋ ሀገረ ስብከትም ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰባቸውና ለመላው ኦርቶዶክሳውያን መጽናናትን ተመኝቷል ሲል የሀገረ ስብከቱ ሚዲያ የሆነው ሐመረ ተዋሕዶ ሚዲያ ዘግቧል። በማታለል ሙስና ወንጀል በተጠረጠሩት የፐርፕል ብላክ የቦርድ አስፈጻሚን ጨምሮ በአራት ግለሰቦች ላይ ክስ የመመስረቻ ጊዜ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ጊዜ ቀጠሮ ችሎት በአቃቤ ሕግ ክስ መመስረቻ ጊዜ የተጠየቀባቸው ተጠርጣሪዎች አንደኛ የፐርፕል ብላክ የቦርድ አባልና የቦርድ ዋና ስራ አስፈጻሚ ኤርሚያስ ብርሃኑ፣ ሁለተኛ የድርጅቱ operation officer ኤፋታት ሶፊያ ነጋሽ፣ ሶስተኛ የድርጅቱ ሰራተኛ ብሩክ በነበሩ ደስታና የገበሬ ቲቪ ባለሙያ ዋሲሁን ዋጋ አሰፋ ናቸው። ተጠርጣሪዎቹ በአዲስ አበባ ሜክሲኮ በ100 ካሬ ሜትር ይዞታ ላይ ባለ 3 መኝታ መኖሪያ ቤት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያ በማስተዋወቅ ሰዎች ቤት ለመግዛት በሄዱበት ጊዜ መጀመሪያ ገንዘቡን አስገቡና ውሉን ትመለከታላችሁ በማለት ከሌሎች ግብረ አበሮቻቸው ጋር ሆነው አሳሳች ቃላት በመጠቀም ሰዎች ገንዘቡን ካስገቡ በኋላ የአክሲዮን ግዢ ውል እንዲፈርሙ አድርገዋል ተብሏል። የግንባታ ቦታ ባልተረከቡበት ሁኔታም 2 ቢሊዮን 234 ሚሊዮን 200 ሺህ ብር በመሰብሰብ ቤቱን ሰርተው ሳያስረክቡ በመቅረትና ግማሹን ገንዘብ ወደ ውጭ እንዲሸሽ በማድረግ በሕዝብ ላይ ጉዳት ደርሷል ተብሎ በአዲስ አበባ ፖሊስ በኩል በጊዜ ቀጠሮ መዝገብ የምርመራ ማጣሪያ ስራ ተሰርቶ የነበረ ሲሆን ፖሊስም የምርመራ ማጣሪያ ስራውን ማጠናቀቁንና የምርመራ መዝገቡን ለአቃቤ ሕግ ማስረከቡን ለችሎቱ አስታውቋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ መዝገቡን ከፖሊስ መረከቡን ገልጾ መዝገቡን ተመልክቶ ለመወሰን እንዲያስችለው በሥነ ሥርዓት ሕጉ መሠረት የ15 ቀን የክስ መመስረቻ ጊዜ እንዲሰጠው ጠይቋል። የተጠርጣሪ ጠበቆች በበኩላቸው ደንበኞቻቸው ተጨማሪ ጊዜ በእስር ሊቆዩ እንደማይገባ ገልጸው የዋስትና መብታቸው እንዲከበር ጠይቀዋል። የግራ ቀኝ ክርክሩን የመረመረው ተረኛ ጊዜ ቀጠሮ ችሎትም የክስ መመስረቻ ጊዜ መፍቀድ ተገቢ መሆኑን በማመን ለአቃቤ ሕግ የ15 ቀን ክስ መመስረቻ ጊዜ ፈቅዷል። በትግራይ ክልል ከ500 በላይ የሚሆኑ ትምህርት ቤቶች አሁንም ለወታደር ካምፕነት እያገለገሉ መሆኑን ክልሉ አስታወቀ። በትግራይ ክልል የሰሜኑ ጦርነት ከተቀሰቀሰበት ጊዜ ጀምሮ የትምህርት፣ የጤና፣ የትራንስፖርትና ሌሎችም አገልግሎት የሚሰጡ ተቋማት ለክልሉ ነዋሪዎች በአግባቡ አገልግሎት እየሰጡ እንዳልሆነ ሲገለጽ መቆየቱን ያስታወሰው ዘገባ በተለይም ታጣቂ ኃይሎች በተለያዩ የክልሉ አካባቢዎች ያሉ ትምህርት ቤቶችን እንደ ካምፕና የጦር መሳሪያ ማከማቻነት ሲጠቀሙባቸው ስለነበር ባለፉት ዓመታት የክልሉ የመማር ማስተማር ሂደቱ መስተጓጎሉ ተገልጧል። በክልሉ አጠቃላይ 2492 ትምህርት ቤቶች መኖራቸውን እና የፕሪቶሪያው ስምምነትን መፈረም ከተፈጸመ በኋላ የመማር ማስተማር አገልግሎት የሚሰጡ ትምህርት ቤቶች 1835 ብቻ መሆናቸውን የክልል ትምህርት ቢሮ አስታውቋል። በክልሉ አሁንም 552 ትምህርት ቤቶች በታጣቂዎች ቁጥጥር ስር መሆናቸውን፣ መደበኛ የመማር ማስተማር ተግባሩን እያከናወኑ ያሉ ትምህርት ቤቶችም ስራቸውን በአግባቡ እየተወጡ አይደለም ሲል የትግራይ ክልል ትምህርት ቢሮ ምክትል ቢሮ ኃላፊ አቶ ረዳይ ገብረ እግዚአብሔር የነገሩት ለመናኸሪያ ሬዲዮ ነው። የተወደዳችሁ ተመልካቾቻችን መልእክቶችን ሰምተን እንመለስ።
ባለፉት ጊዜያት የተለያዩ ፕሮግራሞችን በሃርመኒ ቲዩብ ስናቀርብ ቆይተናል። በአሁኑ ሰዓት ፕሮግራማችንን በማስተካከል እና በአዲስ ይዘት በማዘጋጀት ወደ እናንተ ይዘን ለመቅረብ ዝግጅታችን ጨርሰናል። ውሎ በሃርመኒ፣ ተረኛ ነኝ፣ የእኔ ኢትዮጵያ
አሁን እጃችን ላይ ያለችውን ኢትዮጵያ ምን እናድርጋት?
እና አጓጊ የወንጀል ምርመራ ታሪኮችን ይዘን የምንቀርብበት ፕሮግራም ጨምሮ ወቅታዊና በየቀኑ በተወዳጁ
ለአዲሱ አምባሳደር የእንኳን ደህና መጡ መልካም ምኞታቸው
ጋዜጠኛ ኢዮብ ደመቀ ተዘጋጅቶ የሚቀርብላችሁን ዜናዎችን ወደ እናንተ እናደርሳለን። በሃርመኒ ቲዩብ ተዘጋጅቶ የሚቀርቡ አስተማሪና አዝናኝ ፕሮግራሞችን ለመከታተል የ subscribe ምልክቱን ይጫኑ። አዳዲስ ቪዲዮዎችን በምንለቅበት ጊዜ መልእክት እንዲደርሱ የ notification button ኑንም ይጫኑ።
መርጠው ስለሚከታተሉ እናመሰግናለን። ወደ ፕሮግራሙ እንመለስ።
የተወደዳችሁ ተመልካቾቻችን፣ በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ዜና እናልፋለን። ጥሪቱ የኤፈርት ነው የተባለ ከ13 ቢሊዮን ዶላር ውስጥ 3 ቢሊዮን በጦርነቱ ወቅት መሳሪያ ከውጭ ሀገር ተገዝቶበታል በሚል ሰነድ ቀርቦ እንዲወራረድ መደረጉ ሲሰማ፣ 10 ቢሊዮን ዶላሩን ደግሞ ከህወሓት የጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ሞንጀሪኖ ጋር የፍቅር ግንኙነት እንዳላቸው የሚነገርላቸው ኃይሌ ሊባኖስ ይዘውት ወደ እንግሊዝ ከሄዱ ሰነበተ ሲባል፣ ይህንና ከዚህ ጋር የተያያዙ እውነቶችን ለመሸፋፈን ከፍተኛ ጥረት ሲያደርጉ የነበሩት ዶክተር ደብረጽዮን መቀሌና አካባቢው ላይ ግርግር ሲፈጥሩ፣ ጌታቸው ረዳ በበኩላቸው ህጋዊና ትክክለኛውን 14ተኛውን ጉባኤ ለማካሄድ እየተዘጋጀን ነው ይላሉ። የማታ ማታ ግን ዶክተር ደብረጽዮን አየርላንድ ለመግባት አቅደው ምን ይዘው እንደሚሄዱ ሲመርጡና ሲያስቡ ቆዩ። ሌላው ቢቀር እንደ ባለፈው ሰሞን እንኳን ጌታቸው ረዳ መስከረም 20 ቀን ለሰጧቸው ማስጠንቀቂያ እንኳን መልስ የመመለሻ ጊዜ አጥተው ነበር። ተጨማሪ አለ። በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ጋር ያላቸው ልዩነት በሰላማዊ መንገድ እንዲፈታ እንሰራለን ሲሉ በአቶ ጌታቸው ረዳ የሚመራው የህወሓት ቡድን ተናገረ። በምክትል ሊቀመንበሩ አቶ ጌታቸው ረዳ የሚመራው የህወሓት ማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች መስከረም 20 ቀን 2017 ዓ.ም በመቀሌ ውይይት ማካሄድ በጀመረበት ወቅት ውይይቱ ለሁለት የተከፈለው ድርጅትን ለማዳንና የትግራይ ህዝብ ህልውናን ለማረጋገጥ ያለመ ስለመሆኑ ተገልጿል። በዚሁ የመቀሌ ጉባኤ ላይ በአቶ ጌታቸው የሚመራው ቡድን የተፈጠረው ልዩነት እንዲሰፋ እየሰራ ያለው የፕሪቶሪያ ሰላም ስምምነት እንዳይሳካ የተሰለፈ የሰላም ጸር የሆነ ኃይል ነው ብሏል። የውይይቱ ተሳታፊዎች የህወሓት ህጋዊነት እንዳይመለስና የፕሪቶሪያ ሰላም ስምምነት እንዳይፈጸም፣ የተገኘው ተነጻጻሪ ሰላም እንዳይቀጥል እንቅፋት የሆነው የሰላም ጸር ሲሉ የጠሩትን በዶክተር ደብረጽዮን የሚመራውን ህወሓት ከሰዋል። በዶክተር ደብረጽዮን የሚመራው ኃይል ጉባኤ አካሂጃለሁ በሚል ሽፋን ራሱን እንደ ህጋዊ በመቁጠር የወረዳና የከተማ ምክር ቤቶችን እየሰበሰበ ይገኛል ያሉት ጌታቸው ረዳም በዶክተር ደብረጽዮን የሚመራው ኃይል በስም ማጥፋት ተግባሩ እንዲቆጠብና ስርዓት እንዲይዝ ጠይቋል። ህወሓት ትክክለኛውን 14ተኛ መደበኛ ጉባኤ ለማድረግ ዝግጅቱን እያጠናቀቀ ስለመሆኑም በስብሰባው ላይ ተነስቷል። ህጋዊና ትክክለኛው 14ተኛው ጉባኤን ለማካሄድ ቅድመ ዝግጅት በማድረግ ላይ እንገኛለን ያሉት በአቶ ጌታቸው ረዳ የሚመራው ህወሓት ህዝብና ህወሓትን በማዳን የትግራይ ህዝብ ህልውናን ማረጋገጥ በሚል መሪ ቃል ስብሰባ የተቀመጠው ህወሓት ስብሰባውን ቀጥሏል። የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎች ህዝብና ህወሓትን በማዳን የትግራይ ህልውናን ማረጋገጥ በሚል ርዕስ በተዘጋጀ ሰነድ ላይም ውይይት አድርገዋል። ድርጅቱ አሁን ለደረሰበት የመከፋፈል አደጋ ዋናው መንስኤ በድርጅቱ ስር የሰደደው የጸረ ዴሞክራሲ አካሄድና ተጠያቂነት አለመኖር ነው ብለዋል ተሳታፊዎቹ። የድርጅትና የመንግስት አሰራር መደበላለቅ ይቁም በማለት አቋም የያዘው የአቶ ጌታቸው ረዳ የሚመራው ቡድን በነበረው ይቀጥል ከሚለው በዶክተር ደብረጽዮን የሚመራው ቡድን እንደ አንድ የመለያ ነጥብ ሆኖ በመድረኩ ውይይት እየተካሄደበት እንደነበረም ታውቋል። በዶክተር ደብረጽዮን የተመራው 14ተኛው ጉባኤ እንዲሳተፉ ጥሪ ቀርቦለት ያልተቀበለው በአቶ ጌታቸው ረዳ የሚመራው ቡድን አሁን በተራው ህጋዊና ትክክለኛ በማለት ለማካሄድ ቅድመ ዝግጅት እያደረገለት በሚገኘው 14ተኛው ጉባኤ ከዶክተር ደብረጽዮን ጎን የወገኑት ከያዙት የተሳሳተ መንገድ በመውጣት ጉባኤው ላይ እንዲሳተፉ ከወዲሁ ጥሪ አቅርቧል። የኢትዮጵያ ብሔራዊ ምርጫ ቦርድ በዶክተር ደብረጽዮን ገብረ ሚካኤል መሪነት የተካሄደው ጉባኤ ቀደም ብሎም ጉባኤውም ሆነ ውሳኔዎቹ ቅቡልነት እንደሌላቸው ማሳወቁን መዘገባችን ይታወሳል። ሰኞ መስከረም 20 ቀን 2017 ዓ.ም በመቀሌ ከተማ በተደረገ ስብሰባ ላይ የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ኤርትራን ጨምሮ ከሌሎች ሁሉም አጎራባች ህዝቦች ጋር ዘላቂ ሰላም ለመፍጠር እንሰራለን ብለው ነበር። በዚሁ መሰረት ከትናንት በስቲያና ትናንት ተመሳሳይ ስብሰባዎች የተከናወኑ ሲሆን፣ ትናንትና ረቡዕ ከአፋር ክልል ፕሬዝደንት አወል አርባ ጋር ለመወያየት አቶ ጌታቸው ሰመራ ገብተዋል። የጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ የተመራው የትግራይ ልዑካን ቡድን የደቡብ፣ ደቡብ ምስራቅና ምስራቅ ዞኖችን ርዕሰ መስተዳድሮች ያቀፈ መሆኑን የሃርመኒ ዜና ምንጮች ድምፀ ወያኔን ጠቅሰው ዘግበዋል። ይህ በእንዲህ እንዳለ በትግራይ ህዝብ ባለቤትነት የተመዘገበው የኤፈርት ሀብት የኦዲት ምርመራ ሲደረግበት 13 ቢሊዮን ዶላር ጉድለት መገኘቱ በመረጋገጡ ከተጠያቂነት ለመሸሽ እና ከኢትዮጵያ ሊኮበልሉ ነው በሚል መታገዳቸውን ዘ ጆርናሊስት ሰምቻለሁ ብሏል። ስለ ዶክተር ደብረጽዮን በዘገበው ዘገባው የኤፈርት ገንዘብ በአውሮፓና በአሜሪካ ባንኮች ውስጥ በተለያዩ ግለሰቦች ስም ተቀምጦ እንደነበርም ውስጥ አዋቂዎች ሲናገሩ ነበር። ዛሬም እየደገሙት ነው።
በደቡብና የደቡብ ምስራቅ የሀገሪቱ አካባቢዎች በሁለተኛው የዝናብ ወቅታቸው የተጠናከረ ዝናብ የሚጠበቅ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። የኢትዮጵያ ሜትሮሎጂ ኢንስቲትዩት በቀጣዮቹ ቀናት የሚጠበቁ የአየር ሁኔታ ትንበያዎች መረጃዎችን በተመለከተ ለኢዜአ በላከው ጽሑፍ በሚቀጥሉት 10 ቀናት የሚጠበቀው እርጥበት እድገታቸውን ላልጨረሱና ለቋሚ ተክሎች ምቹ ሁኔታ የሚፈጥር መሆኑን አስታውቋል። ሁለተኛ የዝናብ ወቅታቸው በሆኑት ደቡባዊ የሀገሪቱ ክፍሎች ለሚኖሩ አርብቶ አደሮችና ከፊል አርብቶ አደሮችም ለግጦሽ ሳርና ለመጠጥ ውሃ አቅርቦት ጠቀሜታ አለው ብሏል። በምዕራብና በደቡብ ምዕራብ የአገሪቱ አካባቢዎች ያለው ዝናብ ቀጣይነት እንደሚኖረው በኢንስቲትዩቱ ትንበያ ተመላክቷል። በደቡብና የደቡብ ምስራቅ ኢትዮጵያ በተጠናከረ ሁኔታ ሁለተኛ የዝናብ ወቅታቸው እንደሚሆንም አስታውቋል። የበጋው ደረቅ ፀሐያማና ነፋሻማ የአየር ጠባይ ጎልቶ እየታየ በመሆኑ የሌሊቱና የማልዳው ቅዝቃዜ በሀገሪቱ የሰሜን አጋማሽ ክፍሎች እንደሚጨምርም ይጠበቃል ብሏል። የምዕራብና በደቡብ ምዕራብ የሀገሪቱ አካባቢዎች ከመካከለኛ እስከ ከባድ መጠን ያለው ዝናብ ሊኖር እንደሚችልም ተመላክቷል። በአብዛኛው ባሮ አኮቦ፣ የታችኛውና የመካከለኛው አባይ፣ ኦሞ ጊቤ፣ ስምጥ ሸለቆ ተፋሰሶች ላይ እስከ ከፍተኛ የሚደርስ የእርጥበት መጠን የሚኖር ይሆናል። በዚህም የከርሰ ምድር እና የገጸ ምድር ውሃ ሀብትን በማጎልበት አንጻር የጎላ ጠቀሜታ የሚኖረው ሲሆን የመስኖም ሆነ የኃይል ማመንጫ ግድቦችን የውሃ መጠን ከፍ እንደሚያደርግም ተገምቷል። የታችኛውና የመካከለኛው ዋቢ ሸበሌና የገናሌ ዳዋ በአንጻሩ መጠነኛ የሆነ እርጥበት መጠን እንደሚያገኙም ይጠበቃል። የተወደዳችሁ ተመልካቾቻችን፣ ከኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ የሚደርሰው ሃርመኒ ዜና እንደቀጠለ ነው። ዘይገርም የሆነውን መረጃ ልናካፍላችሁ ነው። በአሜሪካ አርካንሳስ ግዛት የሚኖሩት ዳሪያን አርባን እና ሻሌን ኤህላርስ በቅርቡ ነበረ የወንድ ልጅ ወላጅ የሆኑት። ወላጆቹ የ21 እና 20 ዓመት ዕድሜ ያላቸው ናቸው። ወልደው መሳም ለቁም ነገር ያድርስሃል ብለው በዘመድ ወዳጅ በማስመረቅ ፈንታ የወለዱትን ወንድ ልጅ ከነቃጭሉ በ2 ወር ዕድሜ በ1,000 ዶላር ለመሸጥ ተስማሙ። በስምምነት ውሉ ላይ ሕፃኑ መልሶ ለማግኘት አንሞክርም ሲሉ ግዴታ ገብቶ ነበር። ግን የፖሊስ እግረ ሙቅ ገንዘብ ሆናቸው። ወላጆቹ ልጃቸውን በ1,000 ዶላር ለመሸጥ በተስማሙበት ውል ላይ ሕፃኑ መልሶ ለማግኘት እንዳይሞክሩ ፈርመዋል ተብሏል። በአሜሪካ አርካንሳስ ግዛት የሚኖሩት ዳሪያን አርባንና ሻሌን አህለርስ በ1,000 ዶላር ለመሸጥ የተስማሙት እኛ ዳሪያን አርባንና ሻሌን ኦሆላርን የተባልን ወላጆች ልጃችንን በ1,000 ዶላር ለመሸጥ በፈቃዳችን ተስማምተናል ሲሉ በፊርማቸው አኑረዋል። ይህን የዘገበው ኒውዮርክ ፖስት ነው። እንደ ዘገባው ከሆነ የግዢ ስምምነቱ ሀሳብ መቀየር እንዳይኖር ተደርጎ የተዘጋጀ ሲሆን ፖሊስ ወላጆቹን በቁጥጥር ስር አውሏል። ፖሊስ ስምምነቱን ከተፈጸመበት አካባቢ ጥቆማ ከደረሰው በኋላ ወደ ወላጆቹ አድራሻ በመሄድ ምርመራ ያደረገ ሲሆን ሕፃኑ ከወላጆቹ ተነጥቆ እንክብካቤ ወደሚያገኝበት ማዕከል ገብቷል ተብሏል። ወላጆቹ ገንዘቡን ከመቀበላቸውና ሕፃኑ ተላልፎ ከመሰጠቱ በፊት በቁጥጥር ስር ውለዋል የተባለ ሲሆን ጥንዶቹ ከዚህ በፊትም የወንጀል ሪከርድ የነበረባቸው መሆኑ ተደርሶበታል። እነዚህ ወላጆች ከዚህ በፊት በቅርቡ የወለዷት ሴት ልጃቸውን ለማሳደግ የገንዘብ እጥረት እንደገጠማቸው የገቢ ማሰባሰቢያ ፕሮግራምን በማህበራዊ ትስስር ገጾች ላይ ለቀው ነበር። ይሁንና ጥንዶቹ ሴት ልጅ ስለመውለዳቸው እስካሁን ድረስ ማረጋገጫ እንዳልተገኘ በዘገባው ተጠቅሷል። ዘይገርም ያሰኘን ሌላም የአገር ቤት መረጃ አለን። እዚሁ እኛ ሀገር አህያ ሰርቆ ቤቱ እንዲጠፋው ሳምንታት አቆይቶ ለመሸጥ ገበያ ይዞት የወጣው ሌባ አህያው የቀድሞ አሳዳሪዎቹ ቤት ሲደርስ ሮጦ በመግባት አልወጣም በማለቱ የሰረቀውን ሰው ፖሊስ ሲሳይ ሆኗል። ሌባው ያላሰበውን አህያው አስቦ መትረፉ ብዙዎቹን አነጋግረዋል። ድርጊቱ የተፈጸመው ባሌ ዞን በሐረና ቡሉቅ ወረዳ መልከ ሐራባ ሲሆን ከገበያ አህያ የሰረቀው ግለሰብ ወደ ሌላ ቦታ ለመሸጥ ጉዞ ላይ ያለ በባለቤቶቹ ግቢ ገብቶ አልወጣም በማለቱ ተጠርጣሪው በቁጥጥር ስር መዋሉን የሃርመኒ ዜና ከወረዳው ፖሊስ ሰምቷል። ተከሳሽ አሚን ሐሰን ሁሴን ይባላል። ግለሰቡ ከገበያ ውስጥ ታስሮ የነበረና ንብረትነቱ የአቶ አብዱል ሁሴን የሆነን አህያ ከታሰረበት ፈቶ በመውሰድ ወደ መኖሪያው አካባቢ ይዞት ሄደ። ለሳምንታትም እሱ ዘንድ አስቀምጦ አህያ አለኝ በሚል ስሜት ተኮፍሶ ጎረቤቶቹን እንቁለልጭ ሲላቸው እንደነበር መገመት አያዳግትም። ከሳምንታት ቆይታ በኋላ ግን ይህን ያህል እኔ ዘንድ ከተቀመጠ ገንዘብ ይሁነኝ ይልና ሸጦ ገንዘብ ሊያገኝ ከገበያ ፈቶ የወሰደውን አህያ በመንዳት አንጋቶ የተባለ ገበያ ላይ ለመሸጥ እየነዳ እያለ ከገበያ የተወሰደው አህያም የአቶ አብዱላሂ ሁሴን ግቢ ሲደርስ ሻጩ ያላሰበውን አህያው አሰበ። የባለቤቱ ግቢ ውስጥ ሲደርስ አውቄ የጠፋው ሳይሆን ሰው ሰርቆ መውሰዱን ሳያንስ ሊሸጠኝ ነው በሚል ስሜት የተሞላው አህያ በረት ውስጥ በመግባት አልወጣም ይላል።
ውጣ አልወጣም ከፍተኛ የግርግር ድምፅ ሲሰማ አህያ የጠፋባቸው ባለቤት ወጥተው ሲመለከቱ ከሳምንታት በኋላ አህያው ግቢያቸው ውስጥ ያገኙታል። አይነ ደረቅ የሆነው ሌባ ግን በግድ ለማስወጣት ሞከረ እንጂ ሌብነቱ ታውቆት ራሱን ለመሰወር አልፈቀደም። አህያ የጠፋባቸው አባወራ ግን ወዲያውኑ ጉዳዩን ለጸጥታ አካላት በማሳወቅ ተከሳሹ በቁጥጥር ስር እንዲውል ያደርጋሉ። የአህያው ባለቤት አቶ አብዱላሂ ሐሰን ቀደም ሲል ለአካባቢያቸው የጸጥታ አካላት ከሳምንት በፊት አህያቸው ከገበያ ውስጥ እንደተሰረቀባቸው በማመልከታቸው የጸጥታ አካላት ወዲያውኑ አህያውን ከገበያ ፈቶ በመውሰድ ሊሸጥ የሞከረውን ግለሰብ በቁጥጥር ስር አውለው ለፖሊስ ማስረከባቸውን ገልጸዋል። ፖሊስም እጅ ከፍንጅ የተያዘው ግለሰብ ላይ በአፋጣኝ ምርመራ መዝገብ በተያዘው አህያ ኤግዚቢትነትና በሰው ማስረጃ በማጠናከር ለአቃቤ ሕግ መላኩን የሐረና ቡልቅ ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል መርማሪ ረዳት ኢንስፔክተር ጉዮ ጭቁሩ ገልጸዋል። አቃቤ ሕግም ከፖሊስ የተላከለትን መዝገብ ተመልክቶ በአፋጣኝ ችሎት ክስ በመመስረት የክስ መዝገቡ ለሐረና ቡሉቅ ወረዳ ፍርድ ቤት ተላከ። የሐረና ወረዳ ፍርድ ቤትም መስከረም 15 ቀን 2017 በዋለው ችሎት ተከሳሽ አሚን ሐሰን ሁሴን ጥፋተኛ ሆኖ በመገኘቱ በ2 ዓመት ከ4 ወር እስራት እንዲቀጣ የተወሰነበት መሆኑን ረዳት ኢንስፔክተር ጉዩ ጭቁሩ ጨምረው ገልጸዋል። የውጭ ዜና። ሞቃዲሾ። የሞቃዲሾ ፕሬዝዳንት ሐሰን ሼክ መሐመድ ከአልጀዚራ ጋር ባደረጉት ቃለ መጠይቅ በኢትዮጵያ ላይ የተለመደ ክስ ማቅረባቸው ተሰማ። የኢትዮጵያ መከላከያ ሰራዊት አብዛኛውን የደቡብ ምዕራብ አየር ማረፊያና ወሳኝ ቦታዎችን በቁጥጥሩ ስር አድርጓል ሲሉ የድንጋጤ ክስ አቅርበዋል። እንዲሁም የግብፅ ጦር የሶማሊያ ውስጥ እንዳልገባና እንዲገባ ከግብፅ ጋር ስምምነት አልፈጸምንም ሲሉ የራሳቸው አገር ጋዜጦችና ሚዲያዎች የጻፉትን የተናገሩትን በአደባባይ ክደዋል። አብዛኛው የሶማሊያ ሚዲያዎች ሐሰን ሼክ ከግብፅ ጋር የሞከሩት ውል አልባ ጋብቻ እንዳልተሳካ እየገለጹ ይገኛሉ። በሌላ በኩል በሞቃዲሾ የሐሰን ሼክ ቪላ ሶማሊያ አቅራቢያ ሽብር ጥቃት ደርሶ የበርካታ ሰዎችን ነፍስን የቀጠፈ ሲሆን፣ በዚህም የሞቃዲሾን የራሱን ጎረቤት እንኳን መጠበቅ የማይችለው ሐሰን ሼክ ትኩረቱን ከሶማሌላንድ ኢትዮጵያ ላይ አንስቶ ሰፈሩ ላይ እንዲያተኩር ቁጣ ያዘሉ ምክሮች በ social media እየቀረቡባቸው ይገኛል። የኢትዮጵያ መንግስት በሞቃዲሾ ላይ በደረሰው የሽብር ጥቃት ማዘኑን መዘገባችን ይታወሳል። በሚቀጥሉት ቀናት ውስጥ ለኢራን ጥቃት ከባድ ምላሽ ይሰጣል አሉ የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ነታንያሁ። የእስራኤሉ ጠቅላይ ሚኒስትር ነታንያሁ ኢራን እስራኤልን በማጥቃቷ ከባድ ስህተት ፈጽማለች፣ ለዚህ ደግሞ ዋጋ ትከፍላለች ሲሉ መዛታቸው ተሰምቷል። በያዝነው አቋም እንጸናለን ያሉት ነታንያሁ ያጠቃንን ማንኛውንም አካል መልሰን እናጠቃለን ሲሉም ተናግረዋል። እስራኤል በሚቀጥሉት ቀናት ውስጥ ለኢራን ጥቃት ከባድ ያለ ምላሽ እንደምትሰጥ ገልጸዋል። ውጥረት በነገሰበት የመካከለኛው ምስራቅ ቀጠና እስራኤል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ የኢራንን ጥቃት አላወገዙም በሚል ወደ ሀገሯ እንዳይገቡ አገደች። የኢራን ጥቃት ከደረሰ በኋላ አንቶኒዮ ጉቴሬዝ በቀጠናው ያለውን ግጭት መባባሱን ቢያወግዙም ኢራን ስለፈጸመችው ጥቃት ግን ምንም አለማለታቸው ተጠቅሷል። ዋና ጸሐፊው አንቶኒዮ ጉተሬዝ አስተላልፎት በነበረው መልእክት በመካከለኛው ምስራቅ እየተስፋፋ ያለውን ግጭት አውግዘው አስቸኳይ የተኩስ አቁም ስምምነት ማድረግ እንደሚያስፈልግ ተናግረው ነበር። ይህን ተከትሎ የእስራኤል የውጭ ጉዳይ ሚኒስትር እስራኤል ካትስ በሰጡት መግለጫ ኢራን በእስራኤል ላይ ያደረሰችውን አሰቃቂ ጥቃት በማያሻማ መልኩ ማውገዝ የማይችል ማንኛውም ሰው የእስራኤልን ምድር መርገጥ አይገባውም ሲሉ ተናግረዋል። የኢራን ወታደራዊ መሪ አባስ ኒሊፎሩሻን፣ የሐማስ መሪ እስማኤል ሐኒያህ እና በኢራን ድጋፍ የሚንቀሳቀሰው የሂዝቦላህ መሪ ሐሰን ናስራላህ እስራኤል በወሰደችው እርምጃ መገደላቸውን ተከትሎ ኢራን በእስራኤል ላይ ከትናንት በስቲያ ረቡዕ ምሽት ሚሳኤል ጥቃት ፈጽማለች። በእስራኤል ወታደራዊ ማዕከላት ላይ ያነጣጠረው ጥቃት በመካከለኛው ምስራቅ በሁለቱ ሀገራት ብቻ ሳይሆን በዓለም ሀገራት መካከል ያለው ልዩነት እንዲሰፋና ውጥረቱ እንዲባባስ ምክንያት ሆኗል። የኢራን መከላከያ ኃይል 110 የባለስቲክ ሚሳኤል፣ 30 የክሩዝ ሚሳኤል በእስራኤል ምድር ማስወንጨፉ የተገለጸ ሲሆን የሚሳኤል ጥቃቱ በሰሞኑ በንብረት ያደረሰው ጉዳት ስለመኖሩ ምንም እየተገለጸ ነገር የለም። ኢራን በእስራኤል ላይ በፈጸመችው የአጸፋ ምላሽ 90% ኢላማውን መምታቱን ብትገልጽም እስራኤል ግን አብዛኛውን ጥቃት በአየር ላይ እያለ አክሽፌዋለሁ ስትል ገልጻለች። እስራኤል በኢራን የተወነጨፉባትን ሚሳኤል ጥቃቶች ዘመናዊ የአየር ላይ ጥቃትን መከላከል በሚችለው Iron Dome መከላከሏን ገልጻለች። ኢራን በእስራኤል ላይ ከትናንት በስቲያ 180 ባለስቲክ ሚሳኤል ጥቃት መፈጸሟን ተከትሎ በርካታ የዓለም አቀፍ ማህበረሰብ አካላትና ሀገራት እርምጃውን በተመለከተ ድምፅ እያሰሙ ይገኛሉ። የኢራኑ ፕሬዚደንት ማሱድ ፔዜሽኪያን የሀገራቸው ወታደራዊ እርምጃ እስራኤል በኢራን ላይ ለፈጸመችው እርምጃ የመልስ ምት መሆኑን ተናግረዋል።
የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ነታንያሁ ኢራን ትልቅ ስህተት ሰርታለች፣ የእጇን ታገኛለች በማለት ወዲያውኑ ዛቻቸውን አሰምተዋል። የኢራን የሚሳኤል ጥቃት በቤተ መንግስታቸው ውስጥ በመቆጣጠሪያ ክፍል ውስጥ ሆነው የተከታተሉት የአሜሪካው ፕሬዚደንት ጆ ባይደን አሜሪካ እስራኤልን በሙሉ አቅሟ ትደግፋለች ነው ያሉት። ሩሲያ በሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ በኩል በሰጠችው መግለጫ የኢራን እስራኤል ግጭት የፕሬዚደንት ባይደን አስተዳደር በመካከለኛው ምስራቅ የተከተለው ፖሊሲ ውድቀትን ያሳያል ብላለች። ኢራን በእስራኤል የምታስወነጭፈው ሚሳኤል ጥቃት ማቆሟን ብትገልጽም በቀጣናው ያለው ውጥረት ግን አሁንም ቀጥሏል ሲሉ ቢቢሲ እና አልጀዚራ ዘግበዋል። በኤችቢኤስ ስቱዲዮ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሃርመኒ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ቀሪ በኤችቢኤስ ስቱዲዮ ተዘጋጅተው ወደ እናንተ የሚደርሱ ክሽን ያሉ መሰናዶችን ትከታተሉ ዘንድ ደግሞ ጋበዝኳችሁ። ጤና ይስጥልኝ።